ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፈሪያ YouTube channel ቤተሰቦች እንዴት ናቸው? ሰላም ናቸው ወይ? እኔ ሰላም ነኝ አልሐምዱሊላህ። ፈሪያ YouTube like፣ share፣ subscribe በማድረግ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ like፣ share አድርጉ ማለት ነው። እና ዛሬ ይዤላችሁ የመጣሁት በጣም የሚያሳዝን ነው። አንዲት ወጣት ወገናችን በአሰቃቂ ሁኔታ ህይወቷ አልፏል። ሀገራችን ላይ በጣም የሚያሳዝን ነገር ነው እየተከሰተ ያለው። መጨካከናችን በጣም ነው የሚያሳዝነው። አላህ መተዛዘንን ይፍጠርልን፣ አላህ ሰላሙን ያምጣልን ማለት ነው። የሰው ልጅ በዚህ መልኩ ሴት ልጅ መግደል፣ ወንድ ሆኖ ሴት ልጅ መግደል በጣም ያስጠላል። ሀቂቃ እንግዲህ ፍርድ ቤቱ የአሶሳ የዩኒቨርሲቲ ተማሪ በአሰቃቂ ሁኔታ የገደለው በ18 ዓመት ጽኑ እስራት ቀጣ ይላል። 18 ዓመት ጽኑ እስራት እንግዲህ 2 ወርም ወርም ታስሮ ሊፈታ ይችላል ይህ ሰውዬ ማለት ነው። እንግዲህ ግደሉን የሚያበረታታ ይመስለኛል። ምን አለ ኢትዮጵያ ላይ የገደለ ሰው ቢገደል፣ የሰረቀ ሰው ቢቆመጥ፣ ምን አለ አይኑን ያጠፋ ቢጠፋ፣ ሀገራችን እኮ ሰላም ትሆን ነበር። ሕፃኑም ወጣቱም ትልቁም ሽማግሌውም እንደፈለገ ወጥቶ ይገባ ነበር። አሁን ላይ ግን ጉልበት ያለው ምስኪኑን፣ ገንዘብ ያለው ምስኪኑን በቃ እስ በሱ እየተገዳደለ ያለባት ሀገር ማናት? የኢትዮጵያ ናት ማለት ነው። በቃ በጣም የሚያሳዝን ነገር ነው አሁን ላይ። እና ይህን ሰውዬ በቤንሻንጉል ጉሙዝ ክልል የአሶሳ ከተማ ከፍተኛ ፍርድ ቤት የአሶሳ ዩኒቨርሲቲ ተማሪ በአሰቃቂ ሁኔታ በጩቤ ወግቶ የገደለውን ተከሳሽ በ18 ዓመት ጽኑ እስራት ቀጣ ይላል። የፍርድ ቤቱ ፕሬዝዳንት አቶ አምላ ሰበባ እንደገለጹት የዮሐንስ መርጋ ኢትቻ የተባለው ኗሪነቱ ቢሾፍቱ ከተማ የሆነው ተከሳሽ በአሶሳ ዩኒቨርሲቲ የአራተኛ ዓመት ተማሪ የሆነችው ወጣት ደራርቱ ለሚሳ ላይ የግድያ ወንጀል ፈጽሟል። ተከሳሹ የግድያ ወንጀሉን የፈጸመው በከተማው አሶሳ ዩኒቨርሲቲ አካባቢ በተለምዶ ሞቢል በሚባል ሰፈር ግንቦት 7 2016 ዓ.ም ሶስት ጊዜ ጀርባዋ ላይ በጩቤ ደጋግሞ በመውጋት በአሰቃቂ ሁኔታ ግድያ በመፈጸም ሕይወቷ እንዳልፍ በማድረግ እንደሆነ አብራርቷል። በአቃቢ ሕግ በከሳሹ ላይ ባቀረበው ከባድ የሰው መግደል ወንጀል ክስ ወንጀሉን መፈጸሙን የሚያሳይ የሰው እና የሕክምና ማስረጃ ማቅረቡን ገልጿል። ግለሰቡ የግድያ ወንጀሉን ለመፈጸም የተነሳው ለአንድ ዓመት አብረው በእጮኝነት በፍቅር ከቆየን በኋላ እኔን ትታ ከሌላ ሰው ጋር የፍቅር ግንኙነት ጀመረች በሚል ተነሳስቶ መሆኑን የአቃቢ ሕግ ማስረጃ እንደሚያስረዳው አመልክቷል። ተከሳሹ የቀረበበትን የወንጀል ክስ መፈጸሙን ማመኑን አቶ አምላ አብራርተዋል። የአሶሳ ከተማ ፍርድ ቤት ዛሬ በዋለው ግልጽ የወንጀል ችሎት የግራ ቀኙን ካዳመጠ በኋላ በግለሰቡ ላይ የ18 ዓመት ጽኑ እስራት ወስኗል። እንግዲህ 18 ዓመት እውነት በጣም ያሳዝናል፣ ሕጋችን ማለት ነው። ምክንያቱም ይቺ ልጅ እናት አባት ለፍተው ደክመው ልጃችን ደረጃ ላይ ትደርስልናለች ብለው፣ ትጦረናለች ብለው ውጤቷን ፍሬዋን እየጠበቁ የሚያስተምሩ እናትና አባት ነው ያሏት። ይህ ሰውዬ ለእሱ 18 ዓመት ምንም አይደለም። 18 ዓመት የኢትዮጵያ እስር ቤት እኮ ሙያ ተምረው ጠግበው በልተው ጠጥተው የሚወጡበት ነው። ይቺ ልጅ ግን ቤተሰቦቿን በሀዘን አቃጥላ እሷንም እንደዚህ በስቃይ መልኩ ገሎ ሴት ልጅ ላይ ሶስት ጊዜ ጩቤ መሰንዘር ማለት እንኳን አይደለም ሶስት ጊዜ ለአንድ ጊዜ ለመውጋት የምትሳሳላት ናት ሴት ልጅ። እናትህ ናት፣ እህትህ ናት፣ ሚስትህ ናት፣ በቃ ብዙ ነገርህ ናት። እና ወንዶች ለምንድን ነው በዚህ መልኩ ጨካኝ የምትሆኑት? ለምንድን ነው ለሴት ልጅ የማታስቡት? በቃ እጮኛም ሆነች ምንም ሆነች ስህተት ካለባት መመካከር፣ ሀሳብ መለዋወጥ፣ ያን ነገር መፍታት። ካልፈለገች አንዲት ሴት ልጅ ካልፈለገች፣ እጮኛም ይሁን ባሏም ይሁን ካልፈለገች ማን ያስገድዳታል እንዴ? ግዴታ ነው እንዴ? ግዴታ እኮ አይደለም። ለምንድን ነው አርቀን የማናስበው? ለምንድን ነው አይምሯችንን የማናሰራው? አይምሯችን እኮ የተሰጠን ለማሰብ ነው። ማሰብ አለብን። ካላሰብንበት ታዲያ ምን ይሰራልናል? አንድ ሰው አንድን ሰው ገድሎ ሰላም ይኖራል? ህሊናው እሺ ይለዋል? እንቅልፍስ እንዴት ነው የሚወስደው? አንድ ሰው ያለ አግባብ ያለ ጥፋት መግደል፣ በቃ አንድ ሰው ካልፈለገ ካልወደደ ያ ሰው ጋር መሆን አልፈልግም ካለ መሄድ ይችላል። ግዴታው አይደለም፣ ማስገደድም አንችልም። ሱብሃንአላህ ግን ኢትዮጵያ ላይ በጣም ነው የሚያሳዝነው። አንዳንድ ጊዜ እንደዚህ የሰው ነፍስ የረከሰበት የምን ሁኔታ ነው? የህግ ሁኔታ ነው። ህጋችን ጠባቃ ቢሆን፣ ህጋችን ለሰው ልጅ ህይወት ከባድ ነገር ቢሰጥ የሰው ልጅ በዚህ መልኩ ህይወቱ ባረከሰ ነበር። ምክንያቱም አንድ ሰው ከገደለ ወይም ከሰረቀ፣ ሰረቀ ከተባለ 15 ቀን ወይም 8 ቀን ታስሮ ይወጣል። መልሶ ደግሞ ስርቆቱን ይሰማራል። ግን የገደለ ቢገደል፣ የሰረቀ የሰረቀበትን እጁን ቢቆረጥ ባልተሰቃየ ነበረ። ሀገራችን ሰላም በሆነ ነበር። እና አላህ ሀገራችንን ሰላም ያድርግልን። ሌላ ምንም አይባልም።